ጤና ይስጥልን ውድ የታማኝ ወሬ ቤተሰቦች፣ እነሆ ለዛሬ ወቅታዊ ሀገረኛ ታማኝ ወሬዎችን ይዘንላችሁ መጥተናል። መልካም ቆይታ።
የትግራይ ኃይሎች መቀለ ከተማን ከተቆጣጠሩ በኋላ ልጆቻቸው ትግራይ ባሉ ዩኒቨርሲቲዎች የሚማሩ ወላጆች ስለ ልጆቻቸው ደህንነት እንደተጨነቁ ይናገራሉ። የአሜሪካ ድምፅ ያናገራቸው በመቀሌ ዩኒቨርሲቲ ያሉ ተማሪዎች እስካሁን ባለው ጊዜ ደህንነታቸው የተጠበቀ መሆኑን ገልጸዋል። ነገር ግን የስልክና የባንክ አገልግሎት ባለመኖሩ እንደተቸገሩ ተናግረዋል። ሙሉጌታ አጽብሃ ከመቀለ ዘገባ አድርሶናል።
ከ10 ቀናት በፊት ነው የትግራይ ኃይሎች መቀለ ከተማ የተቆጣጠሩት። ከዛን ቀን ጀምሮ በትግራይ ያሉ ዩኒቨርሲቲዎች የሚማሩ ተማሪ ወላጆች ስለ ልጆቻቸው እየተጨነቁ መሆናቸው በተለያዩ መገናኛ ብዙሃን እየገለጹ ናቸው። ተማሪዎቹ ያሉበት ሁኔታ ለመጠየቅ በመቀለ ዩኒቨርሲቲ ተገኝቼ ነበር። ቴዎድሮስ ሹራ በዩኒቨርሲቲው የሁለተኛ ዓመት የማናጅመንት ተማሪ ነው።
እስካሁን እዚህ ግቢ የሌላውን ግቢ ባላውቅም እኛ ጋር እዚህ ግቢ normal ነው። ምንም የሆነው ነገር የለም። እነሱም ከገቡ በኋላ ምንም ሰላም ነው እስካሁን የለም። በትምህርቱ አሁን ነገ final እንጀምራለን። እስከ ማክሰኞ ነው የተባለው። ካፌም ያው እስካሁን እየተጠቀምን ነው፣ አልተቋረጠም። ብዙ ይሄን ያክል እንደ በፊቱ ባይሆንም የካፌውም ትንሽ የተወሰነች እንትን አለ፣ ግን ያው ሳንበላ አናድርም። ገንዘብ ምናምን አሁን በእርግጥ እጃችን ላይ የለም። ባንክ ሁሉም ተዘግቷል። በገንዘብ ሁኔታ ችግር ላይ ምንም እጃችን ላይ ያው ቀድመንም የተጠነቀ ያወጣነው ነገር የለም እና ቢከፈትልን ምናምን አሪፍ ነው። ስልክም ምንም አይሰራም። ከ family ጋርም አልተገናኘንም እስካሁን።
አጁሉ ታኦ የተባለች ከጋምቤላ ክልል የመጣች የ community development የማስተርስ ዲግሪ ተማሪ በበኩሏ
መጀመሪያ አካባቢ ትንሽ ስጋት ነበረ። ምክንያቱም የተለያየ information በየደቂቃው ስለምናገኝ ማለት ነው። ግን በአሁኑ ሰዓት ላይ በጣም እየተረጋጋ ነው ያለው ግቢ ውስጥ ያለው ሁኔታ። ያው የቤተሰብ ሁኔታ እኛ ባናውቀውም እንደሚጨነቁት ግን ደህና ነን እኛ። ልዩ ኃይሎች ግቢ ውስጥ ገብተዋል። ያለው ነገር በጣም ተረጋግቷል መጀመሪያ ከነበረው። እኛም ደህንነታችን ሰላም ነው። ካፌ ውስጥ ያለውን environment ሁሉም ደህና ነው። አሁን ተረጋግቷል፣ እንደመጀመሪያው አይደለም። ባንክ፣ ስልክ፣ መብራት አሁን መጥቷል። የባንክ ግን በጣም ያስጨንቅ ነበረ። Information ኑ ሳይኖረን ስለሆነ ባንክ ሄደው ምንም የብር access በእጃችን የለም እና ደግሞ እንበላበት የነበረው ካፌ በዛ ምክንያት ተከልክለናል። አሁን የተማሪ የዋናው ካፌ ውስጥ ነው የምንጠቀመው ማለት ነው እና ጫና እያደረገብን ነው። ውሃ ለመግዛት አልቻልንም። ስለዚህ ባንክ ቢከፈት የተሻለ ነው። ስልክም ደግሞ ያው ይታወቃል፣ ብዙ ተማሪዎች ቤተሰቦቻቸው ደካሞች አሉ፣ የሚታመሙ አሉና ለዛ ተብሎ ስልክም ቢከፈት አሪፍ ነው።
ፍቃዱ ደመቀ የተባለ ተማሪ በበኩሉ ተማሪዎች ከወላጆቻቸው ጋር እረፍት አድርገው መመለስ እንደሚፈልጉ ነው የገለጸው።
ትምህርት ይህን ሰሞን ትጀምራላችሁ ተብለን አንዳንድ እየጀመርን ያለ ነው። ምግብም አለ፣ ውሃም አለ። ከችግሩ አንጻር ደህና ነው። Class ምናምን ዛሬ እየተማርን ነበር። ለምሳሌ ተማሪዎቹ እያለቀሱ ነው class እየተቀመጡ ያሉት። ምንድነው ስንላቸው ያው የቤተሰብ ናፍቆት፣ ቤተሰብ ይጨነቃል ምናምን እንደዚህ እያሉ ነው የተማሩ ያሉት። እነሱ ደግሞ ያው በዚህ ጊዜ አሰናብተው ቤተሰብ ላይ ይሄ ችግር ከተፈታ ቀጣይ ብንመለስ የሚሉ ናቸው ተማሪዎቹ ሀሳባቸው በሙሉ። የኔም ሀሳብ እንደዛው ነው ማለት ነው። ከምንም በላይ የስልክ አገልግሎት ነው፣ ቤተሰብ ማግኘት ነው የሚፈልጉት ተማሪዎቹ፣ እኛም የምንፈልገው ሁላችንም ይሄንን ነው።
ከኦሮሚያ ክልል የመጣ በዩኒቨርሲቲው የ marketing management ተማሪ ጋዲሳ ማሞ በበኩሉም የባንክና የስልክ አገልግሎት አለመኖር ለትምህርታችንና ኑሯችን አስቸጋሪ አድርጎታል ይላል።
ያለንበት ሁኔታ ያው ሁሉም ተማሪ በጭንቀት ነው ያለው አሁን እና ቤተሰባችን ከዚህ በፊት በአንድ ቀን ሁለት ጊዜ ሶስት ጊዜ ነው የሚደውሉት በቀን ማለት ነው ድምጻችን ለመስማት። እና አሁን ግን ሳምንት አልፈናል፣ 9ኛ ቀናችን ምናምን ነው እና እስከዛሬ ቤተሰባችን በህይወት ራሱ ላይ ጠብቁን ይችላሉ። እኛ ግን በህይወት አለን እስካሁን እና በጣም ገራሚ ነው። ልጆቹ በብዛት በጣም እየተጨነቁ ነው ያሉት። Class ይጀመር እና አንዳንድ ፈተናም ይጀመር እያሉ ነው። ግን ፈተናም ለመስራት class ራሱ ቁጭ ብለን ለመማር ለኛ በጣም ነው የሚከብደው። ሁሉም ተማሪ በዚህን ሰዓት ሄዶ ወይ ቤተሰቡን አናግሮ መመለስ ወይ ደግሞ እረፍት አድርጎ የሚቀጥለው መማር እንደዛ ነው የሚፈልገው ሁሉም ተማሪ።
በትግራይ ክልል የቴሌኮሙኒኬሽንና የባንክ አገልግሎት አሁንም የለም። የኤሌክትሪክ አገልግሎት በአንዳንድ አካባቢዎች ተመልሷል። የትራንስፖርት አገልግሎት ደግሞ በክልሉ ውስጥ ተጀምሯል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ሙሉጌታን እናመሰግናለን። አሁን ደግሞ ስለ ትግራይ የምግብ አቅርቦት። የኢትዮጵያ መንግስት በትግራይ የምግብ አቅርቦት እጥረት እንዳይፈጠር የቅድመ ጥንቃቄ ስራ መስራቱንና አሁንም ምቹ ሁኔታ ለመፍጠር ጥረት እያደረገ መሆኑን አስታወቀ። የሰላም ሚኒስትር ሙፈሪያት ካሚል የፌዴራል መንግስቱ ጦር ትግራይን በጊዜያዊነት ለቆ ሲወጣ 400,000 ኩንታል ገደማ እህል የስርጭት ስራ ከሚሰሩ ዓለም አቀፍ ተቋማት ጋር ትቶ ወጥቷል ብለዋል። አሁንም በየብስና በአየር ወደ ትግራይ ድጋፍ ለመላክ ለሚፈልጉ ሁሉ መስመሮች ክፍት መሆናቸውን፣ ሆኖም ሁሉም ሳይፈተሹ የማያልፉ መሆናቸውን ወይዘሮ ሙፈሪያት ተናግረዋል። አዲስ ቸኮል ዘገባ አለው።
የኢትዮጵያ መንግስት የተኩስ አቁም ውሳኔ ወስኖ ከትግራይ ሲወጣ መነሻው ህብረተሰቡ አስፈላጊውን አገልግሎት እንዲያገኝ በማሰብ ነው ሲሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ለቪኦኤ በሰጡት ቃል ገልጸዋል። እንደ ወይዘሮ ሙፈሪያት ገለጻ በጊዜያዊነት የትግራይ ክልልን የፌዴራሉ ጦር ለቆ ሲወጣ 384,000 ኩንታል እህልና የእርዳታ ስራ የሚሰሩ ዓለም አቀፍ ድርጅቶችን አዘጋጅቶ መውጣቱን ተናግረዋል።
የኢትዮጵያ መንግስት የወሰነው የተኩስ አቁም ውሳኔ ማዕከሉ ሰብአዊ አገልግሎትን ማቅረብ ላይ የተመሰረተ ነው። የሞራል የውሳኔው መሰረታዊ እሳቤ አንዱ እሱ ነው። ከዛ አኳያ ስንወጣ ከመቀሌ ለጊዜው ስንወጣ ብዙ ወደ 384,000 በላይ ኩንታል እህል አስቀምጠን ነው የወጣነው። ይሄ ህዝቡ እንዳይቸገር አገልግሎት እንዲያገኝ ወደ 5 የሚሆኑ ኦፕሬተሮች አሉ ከመንግስት ጋር እየሰሩ ያሉ ዓለም አቀፍ ድርጅቶች። እነዚህ ድርጅቶችም ስራቸውን እንዲቀጥሉ ለማድረግ የሚያስችል እድል ፈጥረን ነው የወጣነው።
ከዚህ ባሻገር አስቀድሞ ለክረምት የግብርና ስራ የሚሆን ግብዓት የማቅረብ ስራም ሲሰሩ እንደነበር ተናግረዋል ወይዘሮ ሙፈሪያት። ይሁንና ግብዓት የማቅረብ ስራ በህወሓት በኩል ሲደነቃቀፍ ነበር ሲሉ ከሰዋል።
ዓላማው የእርሻ ስራ ላይ የእርሻ ተግባር ላይ አርሶ አደሩ እንዲሰማራ ነው። ለዛ የሚሆን ግብዓት እንደዚሁ የምርጥ ዘርና ማዳበሪያ አስገብተን ማስገባት ብቻ ሳይሆን ከ20 በላይ የሚሆኑ ወረዳዎችም ላይ ስርጭት አካሂደናል። ቀሪ ወረዳዎች ላይ ያው TPLF የማደናቀፍ ሚና ተጠናክሮ ስለቀጠለ በዚህ ሁኔታ ግብዓት የሚወስድም የሚገደልበት የሚቀጣበት፣ እርዳታ የሚወስድም የሚገደልበት የሚቀጣበት ሁኔታ እሱ ብቻ አይደለም፣ መልሶ የጸጥታ ኃይሉንም የዚሁ ጥቃት ሰለባ እንዲሆን የማድረግ ሁኔታ ስለነበረ ሳቢው humanitarian service ኡን የማሳለጥ ነው ማለት ነው። ለቀጣይ ህዝቡ እንዳይቸገር አምርቶ መኖር የሚችልበትንም እድል የሚፈጥር ኃላፊነት የተሞላበት ውሳኔ ነው የተወሰነው።
በትላንትናው ዕለት በመንግስታዊ መገናኛ ብዙሃን በኩል የኢትዮጵያ መንግስት ፍላጎት ያላቸው አካላት ለትግራይ ክልል ሰብአዊ ድጋፍ እንዲያደርጉ ፈቃድ መስጠቱ ይፋ የተደረገ ሲሆን ይህ ግን ከአስፈላጊ ቅድመ ፍተሻዎች ጋር እንደሆነ ነው ወይዘሮ ሙፈሪያት ለቪኦኤ ያስታወቁት። በአውሮፕላን ወደ ትግራይ የሚደረጉ የእርዳታ በረራዎች በቦሌ በኩል መሆን እንዳለባቸውና የየብስ ትራንስፖርትም አስፈላጊው ፍተሻ ከተደረገለት በኋላ ወደ ትግራይ እንዲያልፍ እንደሚደረግ ነው ሚኒስትሩ ያስታወቁት። ለዚህም ግልጽ መመሪያ ማውጣታቸውንና መመሪያውንም ለሚመለከታቸው አካላት ማሳወቃቸውን ጨምረው ገልጸዋል።
ጥብቅ የሆነ መመሪያ ነው ያወጣነው። ይሄ መመሪያ እንቅስቃሴ የሚዘጋ ሳይሆን እንቅስቃሴውን ያመቻቸ ግን ደግሞ የሀገር ደህንነትና ሉዓላዊነትን የሚጋፋ ምንም ነገር እንደሌለ ለማረጋገጥ የሚያስችል መመሪያ ነው። ስለሆነ ቀጥታ የሚባል በረራ የለም፣ አናስተናግድም። ከሚመጣበት ቦታ መጥቶ ቦሌ ኤርፖርት ላይ ተገቢው ፍተሻ ተደርጎ ለእርዳታው አስፈላጊ የሆነ ምግብ ይሁን ምግብ ነክ ያልሆነ እቃ መሆኑ ተረጋግጦ ነው የሚሄደው ማለት ነው። ይሄ የመጀመሪያውን ዓላማ ለማሳካት እየተደረገ ያለ ጥረት ነው። ይሄ ብቻ አይደለም። በምድር ትራንስፖርት የሚደረጉ በየብስ የሚደረግ እንቅስቃሴም ካለ ምን አይነት ሂደት ነው ማለፍ ያለበት ለሚለው ግልጽ መመሪያ አውጥተናል። መመሪያውም ላይ ውይይት አድርገናል፣ አሳውቀናል ማለት ነው። በዚህ ህግና ስርዓት መሰረት ብቻ መንቀሳቀስ እንፈልጋለን እንችላለን ለሚሉ አካላት ምቹ ሁኔታ ፈጥረናል።
የኢትዮጵያ መንግስት መንገድ የመዝጋት ፍላጎት የለውም ያሉት ሚኒስትሯ፣ ሆኖም የእርዳታ ስራው ለሀገር ደህንነት ስጋት ለሚሆኑ ድርጊቶች ሽፋን እንዳይሆን ጥንቃቄ ይደረጋል ብለዋል። በትግራይ ክልል መሬት ላይ ያለው የእርዳታ አሰጣጥ ሁኔታ ምን ይሆናል ለሚለው ግን በክልሉ አለ ባሉት ኃይል ላይ የሚወሰን ነው ብለዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ እናመሰግናለን። ይህ በእንዲህ እንዳለ ትላንት በትግራይ ቴሌቪዥን መግለጫ የሰጡት የትግራይ ክልል ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ወራሪ ኃይሎች የትግራይን ሕዝብ ለማጥፋት ጥይት፣ ረሃብ፣ ጾታዊ ጥቃትና ንብረት ማውደምን የመሳሰሉ የጥፋት ፓኬጆችን አዘጋጅተው በትግራይ ሕዝብ ላይ የማያቋርጥ ጥፋት በማካሄድ ላይ ይገኛሉ። በመሆኑም ዓለም አቀፉ ማህበረሰብ በትግራይ ሕዝብ ላይ በእነዚህ ወራሪዎች እያደረሰ ያለውን የዘር ማጥፋት ወንጀል ተገንዝባችሁ በመቃወም መወሰድ ስለሚኖርባቸው እርምጃዎች አቋማችሁን በግልጽ አሳውቃችኋል። ሕዝቡ እርዳታ እንዲደርሰውም የሚቻላችሁን ጥረት በማድረግ ላይ ትገኛላችሁ። በዚህ ስራ ላይ ለተሰማሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ምስጋናችን ይድረሳችሁ ካሉ በኋላ ዶክተር ደብረጽዮን ገብረ ሚካኤል እንዲህ ብለው ነበር።
ይኹን እምበር ኣብዚ ክትፈልጦ ዝግባእ ጉዳይ ኣሎ። እዞም ፋሽስታውያን ወረርቲ ብፍላይ ብናይ በረኻ ሕጊ ዝምራሕ ሰራዊት ውልቀ መላኺ መንግስቲ ኢሳያስ ኣፈወርቂ
እዚህ ላይ ግን አንድ መታወቅ ያለበት ጉዳይ አለ። እነዚህ ፋሽስታዊ ወራሪዎች በተለይ በበረሃ ሕግ የሚመራው የአምባገነኑ ኢሳያስ አፈወርቂ ሰራዊት ዛሬም ሆነ ነገ ከክፉ ድርጊቱ ባለፈ በፈቃደኝነት ከትግራይ ሙሉ ለሙሉ አይወጣም። ከዚህ ባለፈ በረድኤት የተገኘው እህል ወደ ሕዝባችን እየደረሰም አይደለም። ይባስ ብሎ ወራሪ ኃይሎች ተጠቃሚ የሚሆኑበት ሁኔታ እየታየ ነው። አሁን ደግሞ በአንድ በኩል ረድኤት ያለ ችግር እንዲዳረስ ተኩስ አቁመናል፣ ሰራዊታችንን ከትግራይ አውጥተናል እያሉ ከትግራይና ወደ ትግራይ የሚደረጉት የአየርና የመንገድ ማጓጓዣዎች መዝጋት፣ እርዳታና ሌሎች አገልግሎቶች እንዲቋረጡ አድርገዋል።
የኤሌክትሪክ፣ የቴሌኮሙኒኬሽንና ሌሎች አገልግሎቶች በማቋረጥ የትግራይን ሕዝብ የማጥፋት ወንጀል አሁንም ቀጥለውበታል። ስለሆነም በእነዚህ ወራሪዎች ላይ እርምጃ እንድትወስዱ በተለይ የወረራው መሪዎች አምባገነኑ ኢሳያስ አፈወርቂና ፋሽስቱ አብይ አህመድ በዓለም አቀፍ ሕግ ፍርድ እንዲያገኙ፣ የተፈናቀለው የትግራይ ሕዝብ አስቸኳይ እርዳታ እንዲደርስለት ድጋፍ እንድታደርጉለት የትግራይ ሕዝብና መንግስት ጥሪያቸውን ያቀርባሉ ብለው ነበር። ዶክተር ደብረጽዮን ላደረጉት ንግግርና ላስተላለፏቸው መልእክቶች ከአዲስ አበባም ይሁን ከአስመራ በቀጥታ የተሰጡ ምላሾች እስካሁን ባለው ጊዜ ባይሰሙም የኤርትራ መንግስት ባለስልጣናት ቀደም ሲል በሰጧቸው መግለጫዎች መንግስቶቻቸውም ይሁኑ ወታደሮቻቸው የእርዳታ እህል እንዳይደርስ እንደማይከለክሉና ጉዳትም እንደማያደርሱ ሲገልጹ ቆይተዋል። አሁን ስለ ትግራይና የአማራ ህዝቦች ዘገባ ይሰማል። የአማራና የትግራይ ህዝቦች የተዋሃዱና የተጋመዱ በመሆናቸው የወቅቱ ውዥንብር ሳያደናግራቸው ዘላቂ በሆነው ትስስራቸው ላይ ሊያተኩሩ እንደሚገባ የአማራ ዲሞክራሲያዊ ኃይል ንቅናቄ ገለጸ። ንቅናቄው በጸረ አማራና በጸረ ኢትዮጵያ መስመር ውስጥ ሀገር ለማፍረስ የሚመጡ ኃይሎችን ለመታገል ዝግጁ መሆኑንም አስታውቋል። አስቴር ምስጋናው ዝርዝር ዘገባ አላት።
የአማራ ዲሞክራሲ ኃይል ንቅናቄ አዴሃን ዛሬ በሰጠው መግለጫ በልዩ ልዩ ወቅታዊ ጉዳዮች ላይ ያለውን አቋም አብራርቷል። አሁን ኢትዮጵያ በውጭም በውስጥም ከገጠማት የህልውና ፈተና ለመታደግ ህዝቦች በአንድነት ሊቆሙ ይገባል ብሏል። ሀገርን ለማዳን ከሚሰሩ የፖለቲካ ኃይሎች ጋር ለመቆምም ዝግጁ መሆኑን አስታውቋል። በጸረ አማራና በጸረ ኢትዮጵያ መስመር ውስጥ ሀገር ለማፍረስ የሚመጡ ያሏቸውን ኃይሎች ለመታደግ ዝግጁ መሆናቸውንም የንቅናቄው የምርጫ ጉዳዮች አስተባባሪ አቶ ምርጫው ስንሻው ገልጸዋል።
በየትኛውም አስቸጋሪ ወቅት ከፊት መስመር በመሰለፍ የህዝባችንን ህልውና ለማስጠበቅ ቆራጥ ተጋድሎ በማድረግ የሚታወቀው ድርጅታችን አዴሃን ዛሬም እንደ ትናንቱ ከመቼውም ጊዜ በላቀ ሁኔታ ትግሉን አጠናክሮ የሚቀጥል መሆኑንና በጸረ አማራና በጸረ ኢትዮጵያ የፖለቲካ መስመራቸውን ያሰመሩ ኃይሎችን ለመታገል አዴሃን ማንኛውንም መስዋዕትነት ከመክፈል ጋር የአማራውን ችግር እንደራሱ ችግር ኢትዮጵያዊ ሁሉ ተገንዝቦ ከአማራ ህዝብ ጎን ተሰልፎ በሚዛትበት የአማራ ህዝብ መከራ የሚቆም ነገር የለምና ያንን መከራ አንድ ሆኖ እንዲመክት ልባዊ የሆነ ጥሪያችንን ለመላው የኢትዮጵያ ህዝብ እናቀርባለን።
በተለይ ሰሞኑን ህወሓት በአማራ ህዝብ ላይ አውጇል ያሉትን ጦርነት የአማራ ዲሞክራሲ ኃይል ንቅናቄ ከመንግስት ጎን በመቆም ለመመከት መዘጋጀቱን አቶ ምርጫው ገልጸዋል። የትግራይ ህዝብ ዘላቂ የሆነችውን ኢትዮጵያን ወንድም ከሆነው የአማራ ህዝብ ጋር አብሮ እንዲገነባም ጥሪ አቅርበዋል።
ዛሬ የወልቃይትና የራያ ነገር እንዳይመለስ ሆኖ ተዘግቷል። እንደ አማራ ህዝብ ጥቅም፣ እንደ አማራ ህልውና መረጋገጥ አስተማማኝ በሆነ ሁኔታ ተመልሷል። የሆነ ሆኖ መመለሱ ብቻውን አይደለም፣ ድሉን መጠበቅ ያስፈልጋል። የህልውናችን መሰረት ስለሆነ ያንን ለማስረገጥ እወዳለሁ። እንጠብቃለን። በአማራ ህዝብና በትግራይ ህዝብ መካከል ሰላም ወርዶ ፍቅር ወርዶ ዛሬ የሚደለቀው የክፋት ፖለቲካ ተሰብሮ ወደ አንድነታችን የምናመራ አንድ ሆኖ በመቆም ሀገራዊ ግዴታውን እንዲወጣ ልባዊ የሆነ ጥሪያችንን እናቀርባለን።
ንቅናቄው የውጭ ኃይሎች በኢትዮጵያ ላይ የሚያደርጉትን ጫና አጥብቆ እንደሚቃወምም አስታውቋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።